ሺፋ ቢንት አልሐሪስ ረዲየላሁ አንሃ ኢስላምን የተቀበለችው ከሂጅራ ቀደም ብላ ሲሆን ከቀደምት ሙስሊሞች አንዷ ናት። ሙሉ ስሟ ሺፋ ቢንት አብደላህ ኢብኑ አብዱል ሐሺም ኢብኑ ኸለፋ ኢብኑ ሰዒድ ኢብኑ አብደላህ ኢብኑ ዓዲ ኢብኑ ከዓብ ነው። ሺፋ ረዲየላሁ አንሃ ከመካ ወደ መዲና በመሰደድ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀርበው ቃል ኪዳንን ከፈጸሙ ሴቶች ግንባር ቀደም በመሆኗ ትታወቃለች። ሺፋ ረዲየላሁ አንሃ አቡ ሁሰይማህ ኢብኑ ሁዘይፋን ረዲየላሁ አንሁ አግብታ ሱለይማን የሚባል ልጅ ወልዳለች። ገና ሙስሊም ከመሆኗ በፊት መካ ውስጥ እያለች ነበር ማንበብና መጻፍ የጀመረችው። ሙስሊም ከሆነች በኋላ የአላህን ውዴታ በመሻት ሙስሊም ሴቶችን ማስተማር በመጀመሯ በኢስላም ታሪክ የመጀመሪያዋ መምህር ለመሆን በቅታለች። ከተማሪዎቿ መካከል የነቢዩ ሰለላሁ ዐለይሂ ወሰለም ባለቤትና የዑመር ኢብኑል ኸጣብ ረዲየላሁ አንሁ ልጅ የምእመናን እናት ሐፍሳ ቢንት ዑመር ረዲየላሁ አንሃ ትገኝበታለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሺፋ ረዲየላሁ አንሃን ሐፍሳን ረዲየላሁ አንሃን ማንበብና አንዳንድ ከበሽታ መጠበቂያ ቃላትን እንድታስተምራት እንደጠየቋት የሚያወሱ ዘገባዎች አሉ። ሺፋ ረዲየላሁ አንሃ የሚከተለውን ብላለች። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤታቸው ሲገቡ ከሐፍሷ ጋር የነበርኩ ሲሆን እንዲህ አሉኝ። ሐፍሷን መጽሐፍ እንዳስተማርሻት ሁሉ የአነምለህ የመጠበቂያ ቃላቶችንም አስተምሪያት አሉኝ። አነምለህ ብሎ ማለት ግንባር ላይ የሚወጣ እባጭ ወይንም ቁስል ነው። አቡ ዳውድ ዘግበውታል። ሺፋ ረዲየላሁ አንሃ ቅድመ ኢስላም ጀምሮ እንዲህ አይነት በሽታዎችን በመፈወስ የተካነች ነበረች። ወደ መዲና ከተሰደደች በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ቅድመ ኢስላም በሽታን ለመፈወስ እጠቀምባቸው የነበሩ ቃላቱ ላሰማው አለቻቸው። እሳቸውም እስቲ ልስማው አሏት። ካሰማቻቸው በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሏት፣ ሰዎችን ለመፈወስ እነዚህን ቃላት ተጠቀሚ፣ ሐፍሷንም አስተምሪያት። ሺፋ ረዲየላሁ አንሃ ቃላቶችን በመጠቀም አነምለህ የተሰኘውን በሽታ መፈወስ ቀጠለች። መዲና ከሄደች በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ማረፊያ ሰጧት። እዚያ ሆና ልክ እንደ ሌሎች ሙስሊም እህቶቿ ሁሉ ነቢዩን ሰለላሁ ዐለይሂ ወሰለም በመውደድና ኢስላምን በማስተማር ህይወቷን ትገፋ ነበር። በዚህ ሁኔታ ለረጅም ዘመናት ጌታዋን ስታመልክ ቆይታ በ20ኛው የሂጅራ ዓመት ወደ መጪው ዓለም ተሸጋገረች። የአላህ እዝነት በሷ ላይ ይሁን፣ አሚን። ሺፋ ቢንት አልሐሪስ ረዲየላሁ አንሃ።